እጅግ ደስ ይላል። በታይላንድ ባንኮክ ከተማ አደንዛዥ እጽ ይዛ በመገኘቷ የ25 ዓመት እስር ተፈርዶባት የነበረችው ኢትዮጵያዊት ሰላም እጅጉ ከ4 ዓመታት የእስር ቆይታ በኋላ በምህረት መፈታቷ ተሰማ። በሰው ሀገር የ25 ዓመት እስር ተፈርዶባት የነበረችው ሰላም የእስሯ ምክንያት 7 ኪሎ ግራም አደንዛዥ እጽ ይዛ በመገኘቷ ነበር። አደንዛዥ እጽ አላግባብ መጠቀምና ይዞ መገኘት አስከፊ ቀውስ ውስጥ የሚከትና በተለይም በቻይናና በታይላንድ ከእድሜ ልክ እስራት አልፎ የሞት ፍርድ የሚያስከትል መሆኑ የሚታወቅ ሲሆን፣ አሁን ላይ ጊዜያዊ ጥቅም አታሏቸው አሊያም እቃ አድርሺልኝ በሚል አምነው የተከዱ ኢትዮጵያውያን የዚህ ገፈት ቀማሽ ሆነው በሰው ሀገር በእስር ላይ እየማቀቁ እንደሚገኙ ይታወቃል። ከነዚህ መካከል ሰላም እጅጉ የፈጣሪ ፍቃድ ሆኖ ተስፋ በቆረጠችበት የእድሜዋን ያህል ቀሪ ዘመኗን በእስር ቤት ልትማቀቅ ተፈርዶባት ሳለ ድንገት ባሳለፍነው የፈረንጆቹ Valentine Day ወይንም የፍቅረኞች ቀን የታይላንድ መንግስት በተለያዩ ወንጀሎች ተከሰው እድሜ ልክና የተለያየ መጠን ያላቸው የእስር ጊዜ የተፈረደባቸውን ሰዎች በምህረት ሲለቅ ሰላም አንዷ በምህረት የተፈታች ሆናለች። ሰላም በአሁኑ ወቅት ከእስር ወጥታ በማቆያ እንደምትገኝና ወደ ሀገሯ እንድትገባ የሚያደርጉ የጉዞ ሰነድና ሌሎች መጠናቀቅ ያለባቸው ስራዎች እየተከናወኑ እንደሆነ ከወንድሟ ሙሉ አለም እጅጉ ሰምተናል። ከሙሉ አለም እጅጉ ጋር ስለ ሰላም መፈታትና ሌሎች ጉዳዮች በስልክ ቆይታ አድርገናል። አብራችሁን ሁኑ። ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED Accredited Event Designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 Houston Avenue፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይንም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር። ጤና ይስጥልኝ ሙሌ።
ሰላም ነው መስዬ፣ እንዴት ነሽ?
እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። በጣም ደስ ብሎናል። እንግዲህ
በጣም የፈጣሪ ድንቅ ስራ፣ 25 ዓመት በታይላንድ ባንኮክ ከተማ እስር ተፈርዶባት የነበረው ታናሽ እህታችሁ ሰላም እጅጉ በምህረት መፈታቷ ተሰማ። ይህ ለእሷ ብቻ ሳይሆን ለቤተሰቡም ትልቅ ብስራት ነው ብዬ አስባለሁኝ። ለዛም ነው እንኳን ደስ አለህ ብዬ የጀመርኩት። እንዴት ነው ስሜትህን የምታጋራን? ስትሰሙ ምን አላችሁ?
አዎ፣ በጣም ደስ ብሎን ነበረ። መጀመሪያ በሰው በሰው እያደረገች ፖስታ ደብዳቤ ትልክልን ነበረ እና በጣም ጥሩ ስሜት ነበረን እኛ ጋር።
መፈታቷን እንዴት ሰማችሁ?
ስልክ በእህቴ ስልክ text ላከችላት፣ ሰላም ነኝ የሚል ማለት ነው። የእሷን ስልክ ብቻ ነበረ የምታውቀው። እኔም እንደ አጋጣሚ ደወልኩላትና አገኘኋት። ያው ስልካቸውንም ምንም እዛው ጣቢያ ስለተቀሙ በቃል የሚያስታውሱትን ስልክ ብቻ ነበር የሚናገሩት። የደወለችው የምታስታውሰውን ስልክ ብቻ ነበር የደወለችው። ከዛ በኋላ መፈታቷን ስትነግረኝ በጣም ነበር ደስ ያለኝ። ከዛ በምህረት እንደተፈታች እና 25 ዓመት ነበር የተፈረደባት እና ኮኬን የተገኘባት ኮኬን በጣም ብዙ እንደሆነና ያው በጣም ደስ ብሎኝ ነበረ። በጣም ባጭሩ ማለት ነው።
እውነት ነው። እጅግ በጣም ደስ ይላል። አው ያኔ እንግዲህ እስሯን በተመለከተም ስንጨዋወት እሷም የላከችውንም ድምፅ በጣም ደንግጣ ነበር። ፍጹም አላወቀችም። አገኛለሁ ብላ ነው እንግዲህ 20,000 ብር ሊከፍሏት ፀጉር ቤት ስትሰራ አንዲት ሴት አግባብታት እቃ አድርሰሽ ብትመለሺ 20,000 ብር ይከፈልሻል በሚል ወደ ታይላንድ እንደተጓዘች ማጫወታችሁን ነበርና እዛ የሆነውን ነገር ድምጿ እየተንቀጠቀጠ ነበር በስልክ የድምፅ መልእክት የላከችላችሁና።
እንዬ ምንም አንቺ ስልክ እኮ እየሰራ አይደለም፣ ለኔውሲ ምናምን ደውዬላቸው ነበር።
እና ያለውን ነገር ነግሮሻል ብዬ አስባለሁ። አሁን እስር ቤት ነው ያለነው። ነገ ፍርድ ቤት ምናምን ትቀርባላችሁ ተብለናል። ከመፈረዱ በፊት ደግሞ የሆነ ነገር ማወቅ አለባቸው። አንድን ነገር ሳይዙ በቃ ወይኔ በጣም አደገኛ ውስጡ እኮ ሲያሳዩን ባዶ ሻንጣ ነበረ። ግን በቃ 7 ኪሎ በጣም አደገኛ የተባለ አሽሽ ነው ውስጡ ያለው። አስበሽዋል?
በጣም ያስጨንቅ ነበረ። እግዚአብሔር ግን ሁሉን አሳለፈና በምህረት ልትፈታ ቻለች። ይህ በጣም ደስ ይላል። እሷ ስሜቷን እንዴት አጋራቻችሁ?
በጣም ነበረ ደስ ያላት። በቃ በመሀል ተስፋ የመቁረጥ ነገር ነበረ። እዛም ዳሞ ያው እንደዚህ አይነት ነገር ሲገኝ በጣም እዛም ፖሊሶቹ ምናምን እንዳስጨነቋት በጣም ከዛ በላይ ደግሞ ከመያዙም ከመፈረዱም በላይ ደግሞ ፖሊሶቹ በጥያቄ በጣም ሲያጨናንቋት በቃ ተስፋ እንደቆረጠች ቤተሰብንም እንደማታገኝ ያው በሰው ሀገር መቼም ታውቂዋለሽ ሁሉ ነገር ነው የሚጨልምብሽ። እነሱም ደግሞ ጥያቄ በቃ እንደምትገደል ነው በቃ እንትን የሚሉሽ። ብዙ ሰውም እንደዛ ነበረ የሚፈረድበት የነበረው። ሁለትም ደግሞ ምንም የምታውቀው ነገር የለም። ሻንጣ ሁላ ሻንጣውን ልብሳቸውን ሲያስገቡ normal እንደነበረ ነው። ምንም ነገር የለውም። ከስር ነበር የተሰፋው።
አዎ፣ እሷ መጀመሪያ ሻንጣው ባዶ ነበር ትላለች። ምንም አልነበረውም ሲያሳዩኝ፣ እዛ ግን ስደርስ 7 ኪሎ ግራም የሚመዝን ኮኬን ውስጡ ተገኝቶበታል ብላ ነበር እሷን በድምጽ።
አዎ በቃ እንደዛ ሲሆን በዛ ላይ ደግሞ በቃ ምን ልበልሽ በጣም ነበር የደነገጡት ሁለቱም፣ አንዳርጋቸውም እሷም ማለት ነው። ሁለት ናቸው ሲሄድ የነበሩ የሄዱት አብረው በጣም ነበር የደነገጡት። እና እዛ እስር ቤት ደግሞ 25 ዓመት ነው እንደተፈረደባቸው እንደዚህ በቃ ተስፋ ነበር የቆረጥኩት አለች። በጣም ነበር የደነገጠችው። በጣም ተስፋ ቆርጬ ነበረ። በአካሉ ላማገኛችሁ ሁሉ አልመሰለኝም ነበር ያለችኝ። በስታወራኝ በጣም ነበር ደስ ያላት። በቃ ተስፋ ድጋሚ እንደመወለድ ነው የቆጠረችው እሷ።
እውነት ነው፣ ድጋሚ እንደመወለድ ነው።
ድጋሚ እንደመወለድ ነው የሚቆጠረው።
እውነት ነው፣ እውነት ነው። አስባችሁት ነበር ግን እንዲህ አይነት ነገር ሊመጣ እንደሚችል? እንግዲህ ከባድ ነገር ነው። ልክ እዛ ሄዳ ታሰረችን ስትሰሙ በቤተሰብ ውስጥ የሚፈጠረው ጭንቅ ብዙ ነው። የዛኑ ያህል ደግሞ ተስፋና በቆረጣችሁበት እናንተም ተስፋ በቆረጣችሁበት ሰዓት በምህረት ተፈታው ስትል ደግሞ ድቅድቅ ካለ ጨለማ ወገግ ወዳለ ብርሃን አይነት ስሜት እንዳለው አስባለሁኝ። ቤተሰባችሁ ውስጥ የነበረው ስሜት እንዴት ነበር? ምን ያህል ጊዜ ታስራ ነው በምህረት የተፈታችው?
ወደ 4 ዓመት ማለት ነው የታሰረችው። በቃ ጭራሽ ደግሞ እንደዚህ በአጭር ጊዜ ትፈታለች የሚል ነገር ደግሞ የለንም። በቃ ግን ያው እንደምትፈታ ታምኛለሽ። ያው ተስፋ አትቆርጭም ቤተሰብ ስትሆኚ። ያው ደግሞ ካለንም ቅርበት የተነሳ ከኔ ጋር በጣም ቅርብ ነች እና በጣም ነበረ የተሰማሽ። አንድም ሁል ጊዜ ለቤተሰብ ነበር እስካሁን ድረስ የኖረችው። በአረብ ሀገርም ረጅም ጊዜ ቆይታለች። በቃ ይሄ አንዳንድ ጊዜ ነገሮች አንዳንድ ጊዜ ሰው ሲያሳምንሽ የሆነች ችግርሽን ብቻ እየነገረሽ በእንደዚህ አይነት ነገር ውስጥ ይከትሻል። እሷም ደስ ብሏታል። አሁን በአጭር ጊዜ ወደ ኢትዮጵያ ትገባለች ብዬ አስባለሁ። ነገሮች ወረቀቶች ምናምን አንዳንድ ወረቀቶች እስኪያልቁልን ድረስ ነው። ኤምባሲ ህንድ ያለ ኤምባሲ ትንሽ እርዳታ ሲያደርግልን ወረቀቱ እንደደረሳት ወደ ሀገር ቤት ትገባለች። አሁን ከእስር ተፈታ ማቆያ ኢሚግሬሽን የሚባል ማቆያ ውስጥ ነው ያለችው። ከዛ ከተፈታች እስኪ በእግዚአብሔር እርዳታ ወደ ሀገሯ ትገባለች ብዬ አስባለሁ። ለሌሎችም ይሄ ትልቅ የምስራች ነው። እነ ናዝራዊት የተለያዩ አሉ። ከእሷ ጋርም የታሰሩ ልጇን ወደ ኢትዮጵያ የላከች አንድ እህታችን ከሰላም ጋር የተመሳሰለባቸው ማለት ነው ኤምባሲ።
አዎ፣ በነገራችን ላይ ሰላም ወልዳ ልጇ ተልኳል የሚል እናንተም ግራ ተጋብታችሁ ነበር። የመረጃ ስህተት ነው አይደለ?
አዎ የመረጃ ስህተት ነው። በጣም ነበር። እኛ ደግሞ እዚህ ያለች እርጉዝ አልነበረችም። ሁለትም ደግሞ ቅርብ ስለሆንን የተፈጠረ እንኳን ነገር ቢኖር ኖሮ ትነግረኛለች ብዬ አስባለሁ። ታናሽ ወንድሟም ነኝ፣ ግን ያው እንደ ጓደኛም ነኝ፣ ትነግረኛለች ብዬ አስብ ነበረ። ሁለትም ደግሞ እንደዛ ሲሉ ደግሞ በጣም ደነገጥን። ልጅም ስንል ደግሞ ልጇ ወደ ኢትዮጵያ እንደተላከ ነበር የተነገረን። ነገር ግን ደግሞ የእሷ ልጅ አልነበረም።
ሌላ ኢትዮጵያዊት ነች።
አዎ ሌላ ኢትዮጵያዊት ከባሏ ጋር የታሰረች አለች።
በጣም እንዳልከው ትልቅ የምስራች ነው። መቼ ነበር የተፈታችው ሙሌ?
የ Valentine Day ቀን ምን ነበረ የሚለው?
ኦ የፍቅረኞች ቀን።
በዛ ቀን ነበር የተፈታችው እና በጣም ነበረ የዛን ቀን አለ ከዛ ቀን በሳምንቱ ምናምን ነበር ለኛ የነገረችን።
ከተፈታች በሳምንቱ።
አዎ፣ ስልክ ያገኘችው። አሁንም ያለችበት ቦታ ያው ስልክ አይገኝም፣ ቶሎ ቶሎ ማናገር አንችልም። ያው እንዳለብሽ እየከፈለች ነው። እዛ ትንሽ ፀጉር ምናምን ስለምትሰራ፣ እሷ ጎበዝ ስለሆነች ፀጉር ምናምን እየሰራች በምታገኘው አንድ ቀን የምታወራበት 300 ብር ነው፣ የእነሱን ገንዘብ ማለት ነው።
በጣም
አሁን ባለ
ጎበዝ ነች።
ችግር ነው በጣም አሁንም በጣም።
እንግዲህ በሰላም ፈጣሪ ለሀገሯ ያብቃትና እንግዲህ ደስታውንም ብስራቱንም እንግዲህ ለእሷ አዲስ ህይወት አዲስ ምዕራፍ ነው ብዬ አስባለሁኝ። በህይወት ውስጥ እንዲህ አይነት ነገር እንግዲህ በጣም ትልቅ ነገር ነው። የእውነት እጅግ በጣም ደስ ብሎኛል። እናንተንም እንኳን ደስ አላችሁ። እንግዲህ በሰላም ለሀገሯ ያብቃትና ከተረጋጋች በኋላ ቆይታ የምናደርግ ይሆናል። እናንተንም በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ።
ኧረ እኛ ነን እንጂ ማመስገን ያለብን መስዬ። በጣም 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 እናመሰግናለን። በጣም ብዙ ሰው ነበረ እየደወለን በስልክም በአካልም አይዟችሁ ሲለን የነበረ ኢትዮጵያ ሕዝብ በጣም እናመሰግናለን። እግዚአብሔር ይስጥልን እንላለን። ያው አቅማችንን ነው።
እውነት ነው፣ ሁሉ በእርሱ ነው እና እኔም በጣም አመሰግናለሁ። ምናልባት ለሌሎቹም ብስራት ነው ብለኸኝ ነበረ። እነ ናዝራዊ ልናነሳ እንችላለን። በቅርብም አንዲት ሆስተስ በቱርክ ሀገር እንዲሁ ተመሳሳይ አደንዛዥ እጽ ተገኝቶባት እስር ገብታ የጠበቃም ተብሎ ሰርተን ነበር። ሌሎችም እንደዚሁ የሚዲያ ሽፋን ያላገኙ፣ ያልተወራላቸው፣ በተለያየ ምክንያት በሰው ሀገር እስር ላይ የሚገኙ ኢትዮጵያውያን ይኖራሉ ብዬ አስባለሁና ለእነሱ ቤተሰቦች፣ ይሄንን መስማት ለሚችሉ ለሚያዩ ምን አይነት መልእክት ነው የምታስተላልፈው? የተስፋ ቃልም ቢሆን እናንተ ይሄ ሆኖላችኋል፣ ሌሎቹም በምህረት እንዲጎበኙ እንመኛለን። እንደው ግን ምን ታስተላልፋለህ?
ያው ሁሉም ነገር የፈጣሪ ስራ ነው። ያው በጣም ያሳዝናል፣ በጣም ይጎዳል ይሄ ነገር። አንዳንድ እንደ በትንሽ ነገር ሄደው እዛው ድምጻቸው የጠፋ፣ ሁሉም ነገር ፈጣሪ ይጎብኛቸው ነው የምለው እኔ። ያው ሁሉም ነገር ወደ እሱ ነው የምንሄደው።
እውነት ነው፣ እውነት ነው። ፈጣሪ በምህረት ይጎብኛቸው። እውነት ነው።
አዎ፣ መንግስትም ደግሞ የተቻለውን ነገር ቢነግራቸው ለቤተሰብ ብዬ አስባለሁ። በሚዲያም ደግሞ ወጥተው ቢናገሩ የተሻለ ነገር ነው። በጣም ብዙ ተስፋ ይኖርሻል በሚዲያ በምትናገሪበት ሰዓት። ምክንያቱም ብዙ ሰው እዛ አቅራቢያ ያለ ሰው ሄዶ በሚጠይቅበት ሰዓት ብዙ information ታገኛለሽ። ሰላም መሆኗን ራሱ መስማት በጣም ትልቅ ነገር ነው መሲ። በአንዴ ዝም በቃ ድምጿን ሳትሰሚ ስትቀሪ በጣም ያሳዝናል፣ ልብሽ ይጎዳል። ድምጿን እንኳን ስትሰሚ ሰላም ነች የሚለውን ነገር ራሱ ስትሰሚ በጣም ደስ ይላል።
እውነት ነው፣ እውነት ነው። ትልቅ ነገር ነው። ሙሌ በጣም ነው የማመሰግነው። እንግዲህ በሰላም ለሀገሯ ያብቃትና ደስታውን አብረን ደግሞ በአካልም አይተናት ለመጋራት ያብቃን ነው ምለው። አመሰግናለሁ።
እሺ መሲ፣ እግዚአብሔር ይስጥልኝ። እሺ።
እሺ፣ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።